በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን መሐዘ ስብሐት ዲያቆን ዘማሪ ልዑል ሰገድ፣ ክቡር ወንድማችን መምህር አፍቀረ ቂርቆስ፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር እየጠበቀ ሳምንቱን በደህንነት እያሳለፈ ለዚህ ስላደረሰን ክብርና ምስጋና ለስሙ ይሁን። አምላካችን እግዚአብሔር ለሊቃውንቱ የገለጠውን ምስጢር ለሁላችንም እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 10 ነው እያየን ያለ ነው። አንደኛ በአሕዛብ መንገድ አትሂዱ የሚለውን፣ ሁለተኛ ወደ ሳምራውያን ከተማ አትግቡ የሚለውን፣ ሶስተኛ ወደ ጠፉት ወደ እስራኤል ቤተ እስራኤል ሂዱ የሚለውን፣ አራተኛ ደግሞ መንግሥተ ሰማያት ቀርባለች ብላችሁ ስበኩ የሚለውን፣ አምስተኛ ምልክት እንዲያደርጉ፣ ድውይ እንዲፈውሱ፣ ሙት እንዲያስነሱ፣ ተአምራት እንዲያደርጉ ያዘዛቸውን፣ ስድስተኛ ደግሞ ምንም ሳይይዙ ወርቅ፣ ብር ወይም ሁለተኛ ልብስ፣ እጀ ጠባብ ጫማ፣ በትር ሳይኖራቸው እንዲወጡ ያዘዘውን ተመልክተናል። ሰባተኛ ሳምንት ዕለት የነካካ ነው የሚገቡበትን ቤት በተመለከተ በምትገቡባት ማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ የሚለውን በተወሰነ መልኩ አይተናል። ሐዋርያት በሚሄዱበት በሚያስተምሩበት ቦታ የመጀመሪያው አካባቢውን ማጥናት አለባቸው። መንደሩን፣ ሰፈሩን፣ ከተማውን፣ ሀገሩን ያጠናሉ እና ካጠኑ በኋላ ማን ቤት ገብተን ነው ማስተማር ያለብን፣ ማደር ያለብን፣ መጀመሪያ ማሳመን ያለብን፣ መሳብ መያዝ ያለብን ማንን ነው የሚለውን አጥንተው ይገባሉ። ያንን ነው የሚገባው ማን እንደሆነ በጥንቃቄ መርምሮ የሚለው እሱን ነው። ሳምንት እንደገለጥኩት ታዋቂ ሰው ነው፣ ባለስልጣን ነው፣ ተሰሚ ነው፣ አርአያ መሆን ይችላል፣ አብነት መሆን ይችላል፣ ድሃ ነው ወይስ ሀብታም ነው? እነዚህ ነገሮች ሁሉ ማጣራት አለባቸው። አሁን ሀብታም ድሃ ሲባል ሐዋርያት የሚፈልጉት የተለየ ነገር ኖሮ ሳይሆን ድሃ ከሆነ ሰውየው ሰዎች እንዴት ወደ ድሃው ቤት ገቡ ብለው እንዲያደንቁም እንዲመለሱም ጭምር የድሃ ቤትን የተጠቀሙበት ጊዜ አለ። ባለሀብት ከሆነ ሰውየው ወደ ሀብታሙ ቤት ገብተው ሀብታሙ ድሆችን እንዲረዳ ሲያስተምሩት፣ ሲያግዝ ሲያዩ ሰዎች እንዴት ይሄ ባለጸጋ ሲሆን እነዚህን ሰዎች እንዴት ሰማቸው፣ እንዴት መለሱት፣ እንዴት አሳመኑት የሚል ተሰሚነት እንዲኖረው ምልክት እንዲሆን ወደ ሀብታም ቤት የሚገቡበት ጊዜ አለ። ይሄ ደግሞ ብቻ ሳይሆን ባለስልጣኖችም ደግሞ ከሆኑ ወደ ባለስልጣኖቹ ቤት ገብተው ባለስልጣኑ ራሱ የሆነ የአካባቢው አለቃ ሊሆን ይችላል፣ የከተማው ሹም ሊሆን ይችላል። እሱን አሳምነው ከዛ በስሩ ያሉትን ሰዎች ደግሞ እንዲመልሳቸው ለማድረግ ለመጠቀምም ጭምር እንዲህ አይነት ሰዎችን መርምረው ነው የሚገቡትና በጥንቃቄ መመርመር የሚባለው እሱም ነው። ከገቡ በኋላ ደግሞ መውጣትም የለባቸውም ብለናል። ሰውየው ጸባዩ መጥፎ ቢሆን፣ ሴትየዋ ጸባዩዋ መጥፎ ቢሆን፣ ልጆቻቸው ጸባያቸው መጥፎ ቢሆን፣ የማይመለሱ ቢሆኑ፣ የማያምኑ ቢሆኑ ሐዋርያት አልተመቸንም ብለው ከዛ ቤት መውጣት የለባቸውም። ምክንያቱም አርአያ መሆን አለባቸው፣ አብነት መሆን አለባቸው፣ ምሳሌ መሆን አለባቸው። ቤት ከቀያየሩ፣ ሰፈር ከቀያየሩ፣ መንደር ከቀያየሩ፣ የሚበላ ከቀያየሩ፣ ልብስ ከቀያየሩ ኑሮ ለማሻሻል የወጡ ናቸው የሚለው ሀሳብ እየጎላ ወንጌልን ከመቀበል ሰዎች ወደኋላ እንዳይሉ ምክንያት እንዳይሆን በዚህ ምክንያት ሐዋርያት አጥንተው ተጠንቅቀው መርምረው ነው ወደ ሰዎቹ ቤት መግባት ያለባቸው። ይህንን የሚያሳይ መሆኑን አንስተናል። ሌላ ግን አጽንኦ በዓትንም ጭምር እንደሚያሳይ በተወሰነ መልኩ ገልጬላችኋለሁ። ዝም ብሎ የሚታለፍ ስላልሆነ ነው። ሰዎች የሚኖሩትን ከንስሐ ሕይወት ጋር በተገናኘ፣ ከጾም ጋር፣ ከማስቀደስ ጋር፣ ከመቁረብ ጋር፣ ወደ ገዳማት ከመሄድ ጋር፣ ከምናኔ ጋር፣ መንፈሳዊ ሕይወት በአጠቃላይ እነዚህ ነገሮች ስንፈጽም መጀመሪያ መመርመር ያስፈልጋል። እችላለሁ ወይስ አልችልም? አቅሙ አለኝ ወይስ የለኝም? እረዳለሁ ወይስ አልረዳም? እጸናለሁ ወይስ አልጸናም? ለምሳሌ ምናኔ የሚሄድ ሰው ዝም ብሎ ተነስቶ ገዳም ቢገባ አስቸጋሪ ሊሆን ይችላል። በሳምንቱ ተመልሶ ቢመጣ፣ በሄደ በወሩ ተመልሶ ቢመጣ እጅግ በጣም ከባድ ነው። ስለዚህ ምንድን ነው ሰውየው ሕይወቱን መመርመር አለበት። ለዚህ ነው በአባቶቻችን ከምንኩስና በፊት አመክሮ የሚባል አለ። የምንኩስና አስኬማ ከመደረጉ በፊት አመክሮ ተብሎ የሚጠራ ማለት የምንኩስና ልብስ የሚመስል የልብሱን ክብደት ራሱ ቆቡን ቆብ የመሰለ ቆብ የመነኩሴ ቆብ ያልሆነ ግን ቆብ የመሰለ ቆብ አድርጎ እንዲቆይ ይደረጋል። እንዴት ነው የሚታገሰው? እሾህ ነው ያ እና እንዴት ነው መቆየት የሚችለው? የሚጸናው እንዴት ነው? ስለዚህ አቅሙን የሚፈትሽበት አመክሮ የሚባል አለና ልክ እንደዛ አስቀድመን የምንፈትናቸው የምናያቸው ነገሮች ይኖራሉ። ይሄ አንዱ ነው። በቤተክርስቲያን መቆየት መቻል፣ ወንጌል መማር፣ ቃለ እግዚአብሔር መማር፣ ማስቀደስ፣ መጾም፣ እነዚህ ሂደቶች ናቸው። ከዛ እያደግን እያደግን ስንመጣ ወደ ትልልቁ የህይወት ደረጃ እንጓዛለን ማለት ነው እና መጽናት እንደሚገባ ለማሳየት ነው። ይሄ ብቻም አይደለም። ትዳርም እንደዛው ነው። ጋብቻም እንደዛው ነው። በጠቅላላ በስጋው ህይወት ትምህርትም እንደዛው ነው። እንደው ዝም ብሎ ዘሎ ይህን ትምህርት እማራለሁ አይደለም። ለምሳሌ ዝም ብሎ አንድ ሰው ምህንድስና እማራለሁ ቢል ምህንድስና ውስጥ ምን ምን አለ፣ ምችለው ትምህርት ልወጣው ምችለው ውጤታማ ልሆንበት ምችለው ትምህርት base ያለኝ እንዲህ ብሎ መመርመርም ጭምር አለበት። ሀገር ሲቀየር ወደ ሆነ ሀገር ሲኬድ ስደት ሲኬድ ለምሳሌ እዛ ሀገር ሄጄ ይሄን መቋቋም እችላለሁ ወይ? በክርስትና ህይወቴ ልጎዳ አልችልም ወይ? እንዴት መቋቋም እችላለሁ? ከአዲስ አበባ ሲወጣ ሌላ ሀገር ሲኬድ የመሳሰሉት ነገሮች እነዚህን ሁሉ ማጥናት እንዲገባ ማሳየት የሚችሉ ናቸው። አሁን እየነገርኳችሁ ያለሁት በተለይ ወጣቶቹ የመጽሐፍ ቅዱሱን ቃል ስታነቡት ወደ ራሳችሁም ጭምር እንድትወስዱት ነውና በጥንቃቄ መመርመር ነው። ትምህርትም ስትሰሙ እንደዛው፣ መምህር ስትሰሙ እንደዛው፣ ሰው ስትከተሉ እንደዛው፣ ለመጠመቅ የሆነ ቦታ ስትሄዱ እንደዛው፣ ምንድን ነው እዛ ማድረግ የምችለው? ሱባኤ ስትገቡ እንደዛው፣ ስንት ቀን መቆየት እችላለሁ? ስንት ቀን መጽናት እችላለሁ? ስንት ቀን መጸለይ እችላለሁ? ምናልባት መሀል ላይ ቢርበኝ 7 ቀን ወስኝ። አንዳንዱ ሰው ወር ሙሉ እችላለሁ፣ 30 ቀን ጥሬ እየበላ መቆየት እችላለሁ ብሎ ሄድና በሶስተኛው ቀን እንደገና ቤቱ ይናፍቀዋል፣ አቋርጦ መውጣት ይጀምራል። እና ሱባኤ ደግሞ በባህሪው የተወሰኑ ቀናት መቀመጥ አለባቸው። ለምሳሌ 7 ቀን እቆያለሁ ብለህ ከሄድክ 7 ቀን መቆየት አለብህ። 3 ቀን ነው ብለህ ከሄድክ ደግሞ 3 ቀን ቆይተህ መምጣት ማቋረጥ አይቻልም። አንዳንዶች በጣም ብዙ መጥፎ ነገር የሚገጥማቸው ለዚህ ነው። መሀል ላይ የሆነ ዛር ይታያቸውና የሆነ ርኩስ መንፈስ ይታያቸውና መልአክ ዝም ብሎ አይደለም የሚገለጠው፣ ቅደም ተከተል አለው። መጀመሪያ ማን ነው የሚታየው? እንደው ዝም ብለን እንደሄድክ በሁለተኛው ቀን እመቤታችን ትገለጥልሃለች ማለት አይደለም። ቅድስት አርሴማ ትገለጥልሻለች ማለት አይደለም። የሚመስሉ አሉ። ሌሎች ራሳቸውን ልክ እንደ ብርሃን መልአክ መስለው የሚገለጡ አሉ። ብዙዎች በዚህ ያበዱ ናቸው። በጣም ብዙዎች በሶስተኛው ቀን በሁለተኛው ቀን እነሱ የ20 ቀን የ15 ቀን የ21 ቀን ወስነው ይሄዱና በሁለተኛ ቀን ሰይጣን ይታያቸዋል። ሰይጣን ደግሞ ሲታይ የምትፈልጉትን መስሎ ነው የሚታየው። የሆነ ቀይ ሰው ከታየው አንድ ሰው ቅዱስ ሚካኤል ታየኝ ብሎ የሚያምን ሰው አለ። ቀይ ሴት ከታየችው ድንግል ማርያም ታይታኛለች ብሎ የሚያምን ሰው አለ። ስህተት ነው። እያንዳንዱ ህልም መመርመር አለበት። እያንዳንዱ መልእክት መመርመር አለበት። እያንዳንዱ ትምህርት መመርመር አለበት። እና ለመጽናት በጥንቃቄ ሐዋርያትም እንደዚህ ነው የሚላቸው፣ በጥንቃቄ። በጣም ብዙ ሰው እየጠፋ ያለው በዚህ ዘመን ትምህርትን በጥንቃቄ አይመረምርም፣ መምህርን በጥንቃቄ አይመረምርም፣ ስርዓቱን በጥንቃቄ አይመረምርም። ሚዲያ ላይ ያየውን ሁሉ ያምንበታል፣ ይከተላል። በጥንቃቄ ባለመመርመራችን ምክንያት መንፈስን ሁሉ አትመኑ ተብሎ እንደተገለጠው እነዚህ ዝም ብለን በመነዳታችን ምክንያት በጣም ብዙ ነገሮችን አጥተናል። እና ጌታ ሐዋርያትን ያስጠነቀቃቸው የምትገቡበትን ቤት በጥንቃቄ መርምሩ ነው። ትዳርም እንደዛው ነው። ስጋዊ ሕይወት፣ መንፈሳዊ ሕይወት በጠቅላላ እነዚህ በጥንቃቄ እንዲመረመሩ የሚያሳይ ነው። እና ከዛ ሲወጡ ካልተቀበሉንስ ምን እናደርጋለን ለሚለው ከዛ ስትወጡ ትቢያችሁን አራግፋችሁ ውጡ የሚል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ነግሯቸዋል። 10ኛው ተልእኳቸው ነው። ተልእኳቸውን በተመለከተ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ይሄ በጣም ተሸክመውት የሚዞሩት ከባድ መልእክት ነው። ተኩላ በግን አሳዶ ነው የሚበላው። በጣም ተወዳጅ ምግቡ የተኩላ በግና ፍየል ነው። የተኩላ በጣም ጥርሱ እጅግ በጣም ሹል ነው፣ ተንኮለኛ ነው። ራሱን በግ ማስመሰል ይችላል። ተኩላ በግ መስሎ በበጎች መካከል መገኘት ይችላል። ሲያደባ ከባድ ነው፣ ሲያደፍጥ ከባድ ነው። ስልቱን ይቀያየራል። ተኩላ ጠባዩ እንደዛ ነው። በዚህ ምክንያት በጎቹ ደግሞ አይገባቸውም። በጎች በጠባያቸው በተፈጥሯቸው የዋሃን ተብለው የሚገለጡ ናቸው። የዋህነት ምሳሌ ተደርገው የሚገለጡ ናቸው እና በመካከላቸው ሲሆን አያውቁትም። ክርስትና እንደዛ ነው። አንዳንድ ጊዜ እንደ በግ የምንሆንበት ጊዜ አለ፣ የዋህ የምንሆንበት ጊዜ አለ። የምናየው ሁሉ ከዚህ በፊት እንደገለጥኩት የእመቤታችንን ስም የጠራ ሁሉ እውነተኛ የሚመስለን ሰዎች አለን።
የቅዱስ ሚካኤልን ስም የጠራ ሁሉ፣ የመላእክትን ስም የጠራ ሁሉ፣ ቅዱሳን ያማልዳሉ ያለ ሁሉ ትክክል የሚመስልን ሰዎች እንደዚህ እየገቡ ነው። በጣም ብዙዎችን በዝብዘው አሁንም በቤተክርስቲያኗ የሚተዳደሩ ያሉ ሰዎች፣ አሁንም ቤተክርስቲያን እየተሳደቡ የሚተዳደሩ ያሉ ሰዎች የመጡት በዚህ ምክንያት ነው። በቃ የዋህነን የሆነ ሰው የሆነ ጊዜ አጭበርብሮን ይሄድና ያንን አንድ ሰሞን አንድ ላይ እናወራዋለን፣ እናቦካዋለን፣ እንጋግረዋለን። እንደገና ሌላ ሰው በሌላ ስልት መጥቶ ያታልለናል። አሁንም እናቶቻችን መቀነታቸውን ፈተው ሳንቲም ይሰጣሉ። አሁንም ሌላው ተከታይ ነው። አሁንም ሌላው ይሄድና ይረገጣል። እና ይሄ በግነት የሚባለው የዋህነት እጅግ በጣም መጠኑን ያለፈበት ዘመን ነው። የዚህ ሰሞን ወንጌል እሱ ነው። የደብረ ዘይት ወንጌል። ሐሳውያን ነቢያት ይመጣሉ፣ ሐሳውያን መምህራን ይመጣሉ፣ ሐሳውያነ ክርስቶስ ይመጣሉ። እነዚህ በጣም ወሳኝ ነጥቦች፣ ዝም ብሎ የሚታለፍ አይደለም። በነገራችን ላይ ወንጌል የዚህ ሳምንት ወንጌል ሲባል እሁድ ተነቦ ብቻ የሚታለፍ አይደለም። በመሰረቱ ግዴታ ነው። ይህን ታውቃላችሁ አይደለም? በቅዳሴ ላይ የሚነበበው ወንጌል ቅዳሴ ላይ እየተመደበ ብቻ አይደለም። ሳምንቱን ሙሉ ማለት ነው፣ የግዴታ ሳምንቱን ሙሉ እንደ ጸሎት እየተጸለየ ሊሰነብት የሚገባው ወንጌል ነው የማቴዎስ ወንጌል ምዕራፍ 24። ለምሳሌ የሚቀጥለው ስለ ገብርኄር ይነበባል። የገብርኄር ወንጌል ሳምንቱን ሙሉ እንደ ጸሎት በየቀኑ የሚደገም ነው፣ የሚተረጎም ነው። በጣም ብዙዎቻችን ትናንትና የሆነ መምህር መጥቶ አስተምሮታል እንሰማና ይሄማ ትናንት ተምረነዋል ጥለን መሄድ፣ ነገም ልትማረው ከነገ ወዲያም ልትማረው እስከ ቅዳሜ ከዛ በኋላ ይሄ የግዴታ ነው ይሄ ሳምንት። እና ይሄ ሐሳውያነ ክርስቶስ፣ ሐሳውያነ ነቢያት፣ ሐሳውያነ መምህራን ወይም ሐሳውያን መምህራን እየተባለ ይጠራል። ውሸታሞች መምህራንና መምህራንን ውሸታሞች የሚያስብሉ፣ ሐሰተኞች ነቢያት ወይም ደግሞ ነቢያትን ሐሰተኞች የሚያስብሉ፣ ሐሳውያነ ክርስቶስ ውሸታሞች ክርስቶሶች ወይም ደግሞ ክርስቶስን ውሸታም የሚያሰኙ የሚያስብሉ ተብለው የሚገለጡ በዚህ ሳምንት የሚገለጠው ይሄ ነው። እና መመርመር ያስፈልጋል። ተኩላ በመካከላችን ካለ ማየት መቻል፣ መንቃት መቻል። እና ጌታ ሐዋርያትን እንደሱ ነው የሚላቸው። እንደ ተኩላ በበጎች መካከል፣ እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ የሚናገረው የሰዎቹን ክፋት ጠቅላላ ስልታቸውን እየቀያየሩ እንደሚዋጓቸው ለማሳየት ነው። ስለዚህ እንዲህ ከሆነ ምን መሆን አለባቸው? ሳምንት ያየነው ብልህና የዋህ መሆን፣ ሁለት ነገሮችን መያዝ አለባቸው። ብልህ መሆን፣ የዋህ መሆን። እነዚህ ሁለቱ ነገሮች ምንድን ነው? ብልህና የዋህ መሆን ሲባል ምሳሌዎችን ጠቅሷል ጌታ፣ እባብንና ርግብን። ያ ሁል ጊዜ የሚጠቀስ ነው። በጣም በጥቂቱ ብቻ እንመልከተው። አንዱን አይተናል ሳምንት ዕለት። እባብ ልባም የተባለው ወይ ደግሞ ብልህ የተባለው ለምንድን ነው ቢባል የመጀመሪያው ሲተኛ ራሱን ቀብሮ ነው። ሁለተኛ ደግሞ ሊመታው ሲል፣ ሰው ሲጣላው ሊመታው ሲል ራሱን ያቀረቅራል፣ ጭንቅላቱ እንዳይገኝ ማለት ነው። ልምልም ገላውን ወገቡን እስከ ጅረቱ ድረስ ወይም ደግሞ ከጭንቅላቱ በታች ያለውን አካል ለዱላ ይሰጣል። ጭንቅላቱን ግን በተቻለ መጠን ይከላከላል። ራስ ምንድን ነው ሲባል ሶስት ነገሮችን አንስተናል። አንደኛ ራስ ሃይማኖት ነው። ራስ ማን ነው? ሃይማኖት ነው። ሁለተኛ ራስ ክርስቶስ ነው። ራስ ማን ነው? ክርስቶስ ነው። ሶስተኛ ራስ አባቶቻችን ናቸው። እነማን ናቸው? እነዚህን ሶስቱን ነገሮች መቅበር እንደሚገባ የሚያጠይቅ ነው። መቅበር ማለት ከዱላ መቅበር ማለት ነው። ለምሳሌ ራስን መቅበር ማለት ምን ማለት ነው? የመጀመሪያው ሃይማኖትን መቅበር ሲባል ሃይማኖትን አለማስነካት ማለት ነው። ሃይማኖትን አለማሰደብ ማለት ነው። ለምሳሌ ኦርቶዶክስ ተዋህዶ ሃይማኖት ተከታይ ነኝ የሚል ሰው በሱ ምክንያት ሃይማኖት እንዲነቀፍ በፍጹም መስራት የለበትም፣ መጠንቀቅ አለበት። ኦርቶዶክሶች እንዲህ ናቸው እንዴ እንዲባል በፍጹም እድል መስጠት የለበት፣ ክፍተት መፍጠር የለበትም። ስለዚህ ሃይማኖት ራስህ ነው። ራስህን የሆነ ሰው ሊመታህ ቢል ጭንቅላትህን አሳልፈህ አትሰጥም፣ ትከላከላለህ። እጅህንም ቢሆን ትመክታለህ፣ ዓይንህን ትጨፍናለህ። ስለዚህ በተፈጥሮ የምንከላከላቸው አካላት አሉ፣ በፍጹም ማለት ነው። ለምሳሌ ድንጋይ ብንወረውር አንድ ሰው እንዳይመታው ራሱን ዝቅ ያደርጋል፣ ያሳልፋል። ወይ ደግሞ ዞር ብሎ ጀርባውን ወይ ሽንጡ ሊሰጥ ይችላል። ዱላ ቢወረወርበት አንድ ሰው ይመክታል፣ ጭንቅላቱ ላይ እንዳያርፍ። ለምን? ጭንቅላታችን ከተመታ እንሞታለን ወይም በጽኑ እንጎዳለን። ሕይወታችን ያለው ከአንገታችን በላይ ነው። ሰው የሚባለው እንደሱ ነው በተፈጥሮ። ሌሎቹ ነገሮች ተጎታቾች ናቸው እንደሚታወቀው። እጅ ቢቆረጥ ሰው በሕይወት መኖር ይችላል። እግሩ ቢቆረጥ ሰው በሕይወት መኖር ይችላል። ዓይኑ ቢፈርጥ ሰው በሕይወት መኖር ይችላል። አንገቱ ቢቆረጥ ግን ሰው በሕይወት መኖር አይችልም። ስለዚህ ጉዳዩ ያለው ጭንቅላታችን ላይ ነው። እና ይሄ ለዚህ ነው ይሄ disability የሚባለው፣ የአካል ጉዳተኞች የሚባሉት አይምሯቸው ደህና እስከሆነ ድረስ እነዚህ ሰዎች በዚህ ባለመቻል የሚመዘገቡ አይደል። ለምን? አእምሯቸው ነው ስራውን የሚሰራው፣ አንጎላቸው ነው ስራቸውን የሚሰራው። ስለዚህ ወሳኝ ነው ራስ የሚባለው ነገር ውስጥ ራስ ሃይማኖት ነው። ሃይማኖት ምንድን ነው የሚለውን ደግሞ ከዚህ በፊት በሰፊው ተነጋግረንበታል። ሃይማኖት የሚባለው እግዚአብሔር ነው። እርሱም አብ ወልድ መንፈስ ቅዱስ ወይም ምስጢረ ሥላሴ ብለን የተሰጠ ለሰው ልጅ የተሰጠ በሰው ውስጥ የታተመ ብለን ገልጠናል። እና ሃይማኖት ራስ ይባላል። ሁለተኛ ደግሞ ራስ ተብሎ የሚጠራው ክርስቶስ ነው። ቅዱስ ጳውሎስ እንደተናገረው የሴት ራስ ወንድ ነው ይልና የወንድ ራስ ደግሞ ማን ነው ይላል? ክርስቶስ ነው ይላል። አሁን ክርስቶስ የሴት ራስ አይደለም ማለት አይደለም። ከዚህ በፊት እንደነገርኳችሁ ልክ A እኩል ይሆናል B፣ B እኩል ይሆናል C የሚል አነጋገር ቢኖር A ከ B እኩል እንደሆነ ሁሉ A ከማን ጋርም እኩል ነው? ከ C ጋር እንደማለት ነው። የሴት ራስ ወንድ፣ የወንድ ራስ ክርስቶስ ከተባለ የሴት ራስም ክርስቶስ ተብሎ ይገለጣል። የሁላችን ራስ ነው፣ የሴትም የወንድም። ስለዚህ ክርስቶስ ራስ ይባላል። ራስ ምንድን ነው የሚለውን ይሄ ራስ ቅል ማለት ብቻ አይደለም። ውስጥ ያለው central nervous system ብዬ ከዚህ በፊት ነግሬያችኋለሁ። ወጣቶቹ ታስታውሳላችሁ። Central nervous system የሚባለው መልእክት የሚቀበል ከዛ ደግሞ ውሳኔ የሚወስን ነው። በ sensor neuron አማካኝነት መልእክት ይቀበላል። በ motor neuron አማካኝነት ውሳኔ ይሰጣል። መሀል ላይ የተቀመጠ ነው። ፍርድ የሚሰጥ ማለት ነው። ክርስቶስ የቅዱሳንን ጸሎት ይቀበላል፣ የካህናቱን ጸሎት ይቀበላል፣ አገልግሎታችንን ይቀበላል፣ ምህላችንን ይቀበላል፣ መልእክታችንን ይቀበላል፣ ምልጃቸውን የቅዱሳንን ይቀበላል። ከዛ ፍርድ ይሰጣል። ክርስቶስ ራስ የሚባል ይሄ ሌሎችን በነገራችን ላይ ፕሮቴስታንቶችን የምትረቱበትም ጭምር። አሁን ክርስቶስ አማላጅ ነው ብለው ሲመጡ ክርስቶስ ምንድን ነው ብላችሁ ጠይቋቸው። ራስ ምንድን ነው? የወንድ ራስ ተብሎ የተገለጠው ለምንድን ነው? ራስ የመጨረሻው ነው። ከራስ በላይ ምንድን ነው የሚባል አባባል አለ አይደለም? ከራስ በላይ ምን አለ? ክርስቶስ ራስ ከሆነ፣ የመጨረሻው ከሆነ፣ የሁላችን ራስ ከሆነ ውሳኔ የሚሰጠው የአካል ክፍሎቻችንን coordinate የሚያደርገው፣ አውቄ ነው ይህንን ቃል የተጠቀምኩት፣ አንድ የሚያደርገው ያ ማለትን ማለት ነው። መላእክትን፣ እኛን፣ ቅዱሳንን፣ ይሄን የቤተ ክርስቲያኗን ህብረት አንድነቷን የሚሰራው እርሱ ከሆነ፣ ፍርድ የሚሰጠው ውሳኔ የሚሰጠው እሱ ከሆነ እንዴት ሆኖ ነው አማላጅ ተብሎ ሊጠራ የሚችለው? ከእሱ በላይ ራስ አለ ወይ? ይሄ በዚህ ጽንሰ ሐሳብ መርታት ትችላላችሁ። ስለዚህ ክርስቶስ ራስ ነው። ስለዚህ እንደ እባብ ብልህ ሁኑ ሲባል ራሳችሁን ቅበሩ፣ ራሳችሁን አታስመቱ ማለት ነው። ስለዚህ ማንን አታስመቱ ማለት ነው? ክርስቶስን አታስመቱ ማለት ነው። ክርስቶስን አታስመቱ ማለት ምን ማለት ነው? ሩቅ ብእሲ አታስብሉት፣ ተራ ሰው አታስብሉት፣ አማላጅ ነው አትበሉት። ይህን የሚያሳየው እና ይሄ ብቻ አይደለም፣ በስነ ምግባር መምሰል ቅዱስ ጳውሎስ እንደተናገረው እኔ ክርስቶስን እንደምመስለው እናንተ እኔን ቅድም እንዳልኳቸው ነው። ይሄ የሴት ራስ ወንድ፣ የወንድ ራስ ክርስቶስ እንደሚለው አነጋገር ቅዱስ ጳውሎስን መምሰል ማለት ማንን መምሰል ማለት ነው? ክርስቶስን መምሰል። እንዲህ አይነት አነጋገሮች አሉ። ይሄን ስትረዱ ጫፉ ላይ ተቀመጡ፣ ጥጉ ላይ ወደ ጣራው ሂዱ፣ ከፍ ብላችሁ ይዩት። የተራራው ጫፍ ላይ መቀመጥ መቻል። ስለዚህ ክርስቶስን እንዳናሰድበው ክርስቲያን ከተባለን ክርስቶስን መስለን እንድንኖር የሚያሳይ ነው። ራሳችሁን ጠብቁ ነው። ጭንቅላታችሁን ጠብቁት ነው። አንጎላችሁን ጠብቁት ነው። በክፉ ነገር አታስመቱት ነው። በቂም አታስመቱት ነው። በበቀል አታስመቱት ነው። በዘረኝነት፣ በብሔርተኝነት፣ በማስመሰል፣ በፈሪሳዊነት፣ በግብዝነት በዚህ አታስመቱት። ራሳችሁን ክርስቶስን ጠብቁት፣ አትውረዱ ነው ሐሳቡ። ብሔርተኛ አትሁኑ፣ ዘረኛ አትሁኑ። እንደዛ ከሆናችሁ ማንን እያሰደባችሁ ነው? ክርስቶስ እየተሰደበ ነው። ስለዚህ ክርስቶስ ስለኛ ለምን ይነቀፋል? ክርስቶስ ስለኛ ለምን ይዋረዳል? ክርስቶስ ስለኛ ለምን ስሙ ዝቅ ይላል? ይሄን የሚያሳይ ነው። በጣም በጣም ወሳኝ ነጥብ ነው እና ራስን መጠበቅ ተብሎ የሚገለጠ ነው። ሶስተኛው ራስን መጠበቅ ደግሞ አባቶቻችንን መጠበቅ ነው። እነማንን መጠበቅ? ሳምንት በተወሰነ መልኩ ገልጨዋለሁ። አባቶቻችንን መጠበቅ ማለት ለምሳሌ የፓትርያርኩ የሚገለጡበት መንገድ ርዕሰ ሊቃነ ጳጳሳት ተብለው ነው የሚገለጡት። ርዕሰ ሊቃነ ጳጳሳት ማለት የጳጳሳት አለቆች ራስ ማለት ነው። ስለዚህ አባቶቻችን አንጻራዊ ነው ቃሉ። ለምሳሌ የዚህ ደብር አለቃ የዚህ ደብር ራስ ተብለው ሊጠሩ ይችላሉ። ከዛ ከፍ እየተባለ ሲኬድ የሀገረ ስብከት አለ። ከዛ ከፍ እየተባለ ሲኬድ በማዕረግ የቤተ ክህነቱ ጠቅላላ እንዲህ እየተባለ ወደ ፓትርያርኩ ይመጣል እና እነሱ ራሶች እየተባሉ እንደየደረጃቸው ይጠራሉ። ስለዚህ ራሳችሁን ጠብቁ፣ ራሳችሁን አታስነኩ ማለት የፈለገ ቢሆን አባቶቻችሁን አሳልፋችሁ አትስጡ ማለት ነው። አባቶቻችን አያጠፉም ማለት አይደለም፣ አይሳሳቱም ማለት አይደለም። ግን ቦታ አለን። ቤት ዘግተን በር ዘግተን የሆነ ቦታ ተገናኝተን ልንወቅስ እንችላለን። ከፍ ዝቅ አድርገን ልትናገር ትችላለህ። በጣም ከባሰብህ ብቻህን ግን መሆን አለብህ። ፓትርያርኩን ብቻ ማግኘት ያስፈልጋል። ሊቃነ ጳጳሳቱን ብቻ ማግኘት ያስፈልጋል። የደብሩ አስተዳዳሪ፣ የካቴድራላችን አስተዳዳሪ ጥፋት ካለባቸው በፌስቡክ አይደለም፣ በሚዲያ አይደለም፣ በሌላ ነገር አይደለም፣ ወይም ደግሞ አስፋልት ላይ አይደለም፣ በጽሁፍ አይደለም፣ ሌሎች ከሃይማኖት ውጭ የሆኑ ሰዎች በሚደሰቱበት መንገድ አይደለም። ብቻህን ጊዜ ፈልገህ እሳቸውን የምታገኝበትን መንገድ ፈልገህ ልትናገር ትችላለህ።
አሳልፎ መስጠት ግን እባብ ልምልም ገላውን ነው የሚሰጣቸው። እንደዛ ነው። ሌላ ሃይማኖት መለያየት ስለሌለ አይደለም። ሌሎች ሃይማኖቶች መነቃቀፍ ስለሌለባቸው የማይጣሉ ሆኖ አይደለም። በር ይዘጋሉ። ሌላው ቀርቶ record እንዳይደረግ ስልክ ይከለከላል። ሌሎች ሃይማኖቶች ሲሰበሰቡ ስልኮቻቸውን አስቀምጠው ይገባሉ። በጣም ወሳኝ የሆነ ከሃይማኖት አባቶቻቸው ጋር ስብሰባ በሚያደርጉበት ጊዜ የትኛውም የቴክኖሎጂ እንዳይጠቀሙ ይደረጋል። በር ዘግተው ቤት ዘግተው የሚሆኑትን ሆነው ይወጣሉ። ሲወጡ ሰላማዊ ናቸው። እኛ ጋር ያኛው እዛ ይጽፋል፣ ያኛው እዚህ ይጽፋል፣ ይሳደባል፣ እንደፈለገ ያቀረሻል። ስለዚህ ለሌሎች የተመቸን ክፍት ሆነን የፈለጉት ሰዎች ገብተው እንዲበታትኑን ምቹ ነን። በጣም የሚሰማን ምን መሰላችሁ? እስከ ዛሬ ድረስ ይመስለን የነበረው ማድረግ ሁሉም ነገር ላይ ማድረግ መፍጠር እንችል ስለነበር ያ እድል ያለ ይመስለን። አሁን የለም እሱ። አሁን እሱ የለም። በጣም ጥቂት percent ነው ያለ ነው። ስልጣን ላይ ሌላ ቦታ ላይ ያለ ነው በጣም ጥቂት ነው። እኛን የሚወክለን እኛን የሚወደን ሰው ያለው በጣም ጥቂት ነው እና እሱን ማሰብ ያስፈልጋል። ስለዚህ ለጠላት ተመችቶ አለመሰጠት፣ ጭንቅላትን መቅበር፣ አባቶችን መቅበር ያስፈልጋል። አለማስነካት ማለት ነው። ይሄ ሲባል በአስተዳደራዊ ጉዳይ በቤተ ክርስቲያን ጉዳይ ምንም ጥያቄ አይኖራችሁ ማለት አይደለም ሀሳቡ። እሱን የምናቀርብበት መንገድ ግን ወሳኝ ነው። ራስን መቅበር የሚባለው ነው። ራስ ሃይማኖት ነው። ራስ ክርስቶስ ነው። ራስ አባቶቻችን ናቸው። የአባቶቻችን በረከት በሁላችንም ላይ ይደርብን። ሁለተኛ እባብ ሲያረጅ የሚያደርገው ነገር አለ። ሲያረጅ የሚያደርገው ይሄ 40 ቀን ምንም አይነት ነገር ሳይበላ ይቆይና ቆዳው ሲደገድግ ማለት ነው። ሲያረጅ መገፈፍ ሲጀምር፣ ቀርፈፍ ማለት ሲጀምር 40 ቀን ከምግብ ይከለከላል እና 40 ቀን ከምግብ ሲከለከል ቆዳው መገፈፍ ይጀምራል እና ያ ቆዳው እንዲወድቅለት ስንጥቅ በሆነ በጣም ጠባብ በሆነች በድንጋይ ስንጥቅ በዛ በኩል እየታከከ ራሱን አጣብቆ ያልፋል እና ያ ስንጥቁ ያን ያረጀውን ቆዳውን ይገፍለታል። አይኑ ራሱ ማየት አይችልም። እያረጀ ሲመጣ አይኑ ማየት አይችልም። እባብ የአንድ ማህበረሰብ ውክልናን የያዘ ነው። ማህበረሰብ በጣም ብዙ ጊዜ እንደምገልጠው እያረጀ ሲሄድ ማየት ያቅተዋል። ማህበረሰብ ያረጃል ብዙ ጊዜ። ይህንን ከብዙ መጽሐፍ evolution አለው እንደሚባለው በነገራችን ላይ ማህበረሰብ ዝግመተ ለውጥ አለው ይባላል አይደለም? በሆነ ጊዜ ይሄ በጣም ወደ ሆነ ስልጣኔ የሚያድግበት ጊዜ አለ። ወደ ሆነ ሃይማኖት ለምሳሌ የኢትዮጵያን የታሪክ ክፍሎች ብትመለከቱ የሆነ ጊዜ አለ የስነ ጽሁፍ ዘመን አለ። የሆነ ጊዜ አለ የጦርነት ዘመን አለ። የሆነ ጊዜ አለ የመሳፍንት ዘመን አለ። የሆነ ጊዜ አለ የነገስታት ዘመን አለ። የሆነ ጊዜ ሰላም የሆነበት ጊዜ አለ። እንዲህ አይነት ጊዜያት አለ። ያ ምንድን ነው መሰላችሁ? የአንድ ማህበረሰብ የመረጋጋት፣ ጦርነት ውስጥ የመግባት፣ ረሃብ ውስጥ የመሆን፣ ቸነፈር ውስጥ የመሆን፣ በሽታ ውስጥ የመግባት የተለያዩ ነገሮች ይከሰታሉ በየማህበረሰቡ። ለምሳሌ እኛ ያለንበት አሁን የማህበረሰባዊ ቀውስ የሚባለው ስድብ የበዛበት፣ መነቃቀፍ የበዛበት፣ መተቻቸት የበዛበት፣ ህብረት የሚባል ነገር የሌለበት፣ እያንዳንዱ በተናጠል የሚሰራበት፣ አንድ መሆን የማይቻልበት። ለዚህ ነው ይሄ ኮሚቴ ኮሚቴ ኮሚቴ፣ ማህበር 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 የሚበዛ፣ እንደዚህ አይነት ነገር ይበዛ። ለምን መሰላችሁ? ማህበር በጣም የሚበዛው፣ ኮሚቴ በጣም የሚዋቀረው መስራት ስላልቻለ የተመሰረተው ማህበር ላይ ሁላችን እምነት የለንም። ስለዚህ ምን እናደርጋለን? እንሄዳለን፣ ማህበር እንመሰርታለን፣ እንሄዳለን፣ ኮሚቴ እናዋቅራለን። ግን ጠብ የሚል ነገር የለም። አንድ መሆን እስካልቻልን እንጠራጠራለን፣ እንፈራራለን። እያንዳንዱ የራሱን ጥቅም ያስከብራል። እያንዳንዱ የራሱን ቤት ያያል። እያንዳንዱ የራሱን መኪና መግዛት ይፈልጋል፣ ተጠቃሚ መሆን ይፈልጋል። ስለዚህ ለአንድ ነገር መስራት አልቻለም። ይሄ ምልክት ደግሞ ክርስቶስ በመጣበት ዘመን ከነበረው የአይሁድ ማህበረሰብ ጋር ተመሳሳይ ሆኖ ነበር። አንድ ሰው እንኳን የሚያይ ጠፍቶ ክርስቶስን ሰቅለውታል። ስለዚህ ማህበረሰብ ሲያረጅ አይኑ ይታወራል። እባቡ እንደዛ ነው የሚሆነው። ቆዳው እያረጀ ሲመጣ አይኑ መሸፈን ይጀምራል፣ ማየት ያቅተዋል። ስለዚህ ቆዳውን መግፈፍ አለበት በደንብ እንዲያይ። በተለይ በገጠር አካባቢ ይሄ የሚታይ ነው። በነገራችን ላይ በክረምት አሁን እባብ አያይም ነው የሚባለው እና በክረምት እባብ አይፈራም፣ አይናደፍም። ምክንያቱም ደግድጎ የሚከርምበት ሰሞን ነው፣ አርጅቶ የሚከርምበት ነው። የሆነ ቦታ ተደብቶ ይከርምና ልክ ወደ መስከረም አካባቢ ቆዳውን ታገኙታላችሁ። እባብ መስሎ ነው የምታገኙት። ቆዳው ራሱ ያስደነግጣል። እና ቆዳውን ነካ ስታረጉት ቆዳ እንደሆነ እባቡ እንዳልሆነ ታዩበታላችሁ። እና ይሄ በገጠር አካባቢ በደንብ የሚታይ ነው። ከዛ በኋላ ግን እጅግ በጣም አስፈሪ ነው የሚሆነው እባብ በዛ ሰሞን በጣም የሚናደፍ ነው የሚሆነው፣ ፈጣን ነው የሚሆነው። በየት እንደሚመጣ እንዴት እንደሚመጣ አታውቁትም። ከመስከረም በኋላ ማለት ነው። ይሄ የዝናቡ ጊዜ የደመናው ጊዜ ካለፈ በኋላ እና እባብ እንደዛ አድርጎ ቆዳውን ይገፋል። ከዛ አይኑ እንዲበራለት እንዲያይለት ማድረግ ይችላል። እናንተም ቆዳ ሲያረጅ፣ አስተሳሰብ ሲያረጅ፣ አመለካከት ሲያረጅ፣ ማንነት ሲያረጅ፣ ይሄ እንደ ማህበረሰብ አንድ ላይ የምናረጅባቸውን ጉዳዮች እሱን መግፈፍ መቻል። አሁን እኛ የምናደርገው ምንድን ነው? ከዚህ በፊት እንደገለጥኩት ጾሙ ላይ ገፈን እንጥለውና ፋሲካ ላይ መልሰን ያንኑ እንለብሰዋለን። እባቡ በተአምር በተአምር ገፎ የጣለውን ቆዳ ዘወር ብሎ አያየውም። አዲስ ቆዳ ነው የሚተካው። እኛ የምናደርገው ግን ያን ያረጀውን ቆዳ ጥሩ እኮ ነው። በጣም ብዙ ሰዎች ንስሐ ገብታችሁ ይሆናል። በጣም ብዙዎቻችን በዚህ በጾም እናስቀድሳለን፣ እንጾማለን፣ እንጸልያለን፣ ጉባኤ እንካፈላለን። መልካም ነገር ነው። አሁን ይሄኛው ገፈን ያኛው የካቲት ላይ ጥር ላይ የነበረውን የመብላት የመጠጣት የመስከር የመዝፈን ቆዳ እሱን ገፈን ጥለናል። በዚህ ጊዜ ያ ቆዳ የለም በብዛት። ግን ችግሩ ያንን አስቀምጠነዋል። ከዛ ፋሲካ ሲመጣ ያንኑ ቆዳ መልሰን ለብሰዋለን እና አደገኛው እሱ ነው። በነገራችን ላይ ተደጋግሜ ይህን ስናገር በዓል አታክብሩ ለማለት አይደለም። ይህ መብላት መጠጣት በአግባብ እሱ አይደለም ኃጢአቱ። ቤት ተጠራርቶ በህብረት አንድ ላይ ጎረቤት ሆኖ ሴቶች ያበሻ ቀሚስ፣ ወንዶች ያበሻ ልብስ፣ ባህል ልብስ ለብሳችሁ መብላት መጠጣቱ አይደለም ችግሩ፣ እሱ አይደለም። ግን አሉ ጭፈራ ቤት የሚሄዱ አሉ፣ ያለመጠን ሰክረው ፋሲካ ነው ብለው እንዴት ክርስቶስን በዚህ እንዴት ማክበር ይቻላል? ትንሣኤውንስ በዚህ መልክ እንዴት መግለጥ ይቻላል? ጥንብዝ ብሎ ሰክረው ቱቦ ውስጥ እያደሩ ማተብ አስሮ መስቀል አስሮ በዚህ መልኩ ክርስቶስን ማክበር እንዴት ይቻላል? ደሞስ በዚህ ዘመን በዚህ ጊዜ ስንቶች የሚራቡበት የሚጠሙበት በረሃብ እንጀራ አጥተው በሚሞቱበት ዘመን እንደዛ መሆን እንዴት ይቻላል? እና እነዚህን ነገሮች ነው። ይሄ ብቻ አይደለም። ጭፈራ ቤት የሚሄድ አለ። አልበቃው ብሎ ቤቱ ጠጥቶ ሰፈሩ አካባቢ ግሮሰሪ ይጠጣና ትንሽ ሞቅ ሲለው ወደ ቦሌ ልሂድ የሚል ሰው አለ። አዳሩን ሲጠጣ የሚያደርሰዋል። ኦርቶዶክሳዊ ነው። አንገቱ ላይ ማተብ አለ፣ መስቀል አለ። ጾም ላይ እየመጣ ጉባኤ ሲካፈል የነበረ ምናልባትም ጉባኤ አሳዶ መምህር ገሌ ይመቸኛል፣ ሰባኪ ገሌን እወደዋለሁ የሚል ሰው ሊሆን ይችላል። ያ እንዴት ይሆናል? ለምንድን ነው ያ የሚሆነው? ያ ነው ቆዳ ምንለው፣ ያረጀ ቆዳ ምንለው እሱን ነው። እና እሱን ከመልበስ እግዚአብሔር ሁላችንንም ይጠብቀን። በጠባብ በር በጠባብ ስንጥቅ ነው የሚያልፈው። ጠባብ በር የተባለው ፈቃደ ነፍስ ነው። ጠባብ በር የተባለው ጾም ነው። ጠባብ በር የተባለው ጸሎት ነው። ጠባብ በር የተባለው ንስሐ ነው። ጠባብ በር የሚባለው በቤተ ክርስቲያን የሚሰጠውን አገልግሎት መቀበል ነው። ጠባብ በር የሚባለው ሃይማኖት ነው። እባቡ ቆዳው እንዲገፈፍለት የግዴታ በድንጋይ ስንጥቅ ወይም በሚያጣብቅ ጠባብ ነገር ማለፍ አለበት ቆዳው እንዲወድቅ። እኛ እንደዛ ነው። በሚያጣብቅ ነገር ማለፍ ግዴታ ነው። በጠባብ ደጅ ጌታ እንደተናገረው የማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ እንደነገረን ባኡን ተጸባብ አንቀጽ በጠባብ ደጅ ግቡ ብሎ እንደተናገረው ለጠባብ ደጅ መፈለግ ራሱ ኦርቶዶክሳዊነት ጠባብ በር ነው በመሰረቱ። በተለይ በዚህ ዘመን አይመችም። ነጠላ ለብሶ መሄድ ጠባብ በር ነው። ማተብ አስሮ መንቀሳቀስ ጠባብ በር ነው። መስቀል አስሮ መታየት ጠባብ በር ነው። በጣም ብዙ አሁን እንድናፍርበት እየሆንባቸው ያሉ ጉዳዮች አሉ። ኦርቶዶክስ ነኝ ብሎ በፊት መመኪያ እንዳልነበረ አሁን ግን በጣም ከባድ ነው። መታወቂያ ማሳየት እጅግ በጣም ከባድ ነው። ስም እንኳን ሳይቀር ለምሳሌ ወለተ ማርያም፣ ወልደ ማርያም የሚል ከሆነ ማርያም ያለበት ካለ፣ ድንግል፣ ሰንበት፣ ገብርኤል፣ ሚካኤል የሚል ያለበት ካለ እጅግ በጣም ከባድ ነው ያንን እንኳን መናገር። እግዚአብሔር ደጉን ጊዜ እንዲያመጣልን የእሱ ቅዱስ ፈቃድ ይሁንልን። ስለዚህ እባብ በጠባብ ስንጥቅ አልፎ ቆዳውን እንዲገፍ እናንተም እንደ እባብ ብልህ ሁኑ ማለት በጠባቡ በር በጾም በጸሎት በንስሐ በእነዚህ አልፋችሁ ቆዳችሁን ገፋችሁ ጣሉ የሚለውን ሐሳብ የሚያሳይ ነው። ሶስተኛ በጣም የሚያስገርመው እባብ ውሃ ሲጠጣ የምታውቁት ነው። ይሄ ምኑን አስቀምጦ ነው? መርዙን አስቀምጦ ነው ውሃ የሚጠጣው። ዋናው ዓላማው ለሌላ ሰው አዝኖ አይደለም፣ ወይ ደግሞ ሰው ይጎዳን ብሎ አይደለም። መርዙ ራሱን ምን እንዳይለው ነው፣ እንዳይገለው ነው። እና እኔ ይገርመኛል፣ ጌታ በሆነ ምሳሌ እንጂ ባልሆነ ምሳሌ አያስተምርም እያልን ተደጋጋሚ እንናገራለን። የሚጠቅሳቸው ምሳሌዎች መሰረታቸው ምን? እባብን የፈጠረው እሱ ነው። እባብን የረገመውም እሱ ነው። እና እባብን ያውቀዋል። ካልጠፋ ምሳሌ ክፉ የሚባለው እባብን እንዴት መረጠው? ሳምንት ነግሬያቸዋለሁ። ኦርቶዶክሳዊነት ማለት መርዛማ ያልሆነ እባብ መሆን ማለት ነው። መርዝ የሌለው ምን መሆን? እባብ መሆን፣ ብልህ መሆን ማለት እሱ ነው። በነገራችን ላይ ጌታም በእባብ ምሳሌ ነው የተሰቀለው። የነሐሱ እባብ ተብሎ ተገልጧል። የነሐሱ እባብ ማለት መርዝ የሌለው ነው። ምን የሌለው ነው? መርዝ የሌለው ማለት ነው። ክርስቶስ በዛ በኃጢአተኛ ምሳሌ ማለት ነው። ኃጢአት አልሰራም፣ በደል አልሰራም፣ ነውር የለበትም፣ እንከን የለበትም። ግን በኃጢአተኛ ምሳሌ ተሰቅሏል። ማንም ሰው ክርስቶስን መስቀል ተሸክሞ ቢያገኘው በዛ ሰዓት በደለኛ ነው፣ ሌባ ነው። ሌባ ነው ማለት ሰርቆ አይደለም፣ ግን የሌባውን ኃጢአት በዛ ተሸክሟል። መስቀል የተሸከመው የሌባውን መስቀል የተሸከመው ክርስቶስ መስቀል ላይ በነበረበት ሰዓት በደል አልሰራም፣ ግን የእኛን በደል የአመንዝራውን በደል ተሸክሟል። ስለ አመንዝራው ስለ ዘማዊው ክርስቶስ በዛ ቦታ ተቀምጧል።
ስለዚህ ብታዩ እንደዛ ልታገኙ ትችላላችሁ። ፊቱን የምታዩት በዛ፣ ጠቁሮ የምታዩት ለዛ ነው። ለምሳሌ እንወደው ዘንድ ምን የለውም ነው የሚለው፣ ደምግባት የለውም። ምንድን ነው ደምግባት የለውም? ደምግባት አያምርም፣ አያምርም። መስቀል ላይ በተሰቀለበት ሰዓት ክርስቶስ አያምርም። እንደዛ አንጠብቅም። ለምን? ኃጢአት ተሸክሟል። የማንን ኃጢአት? የኔን፣ የእናንተን፣ የሁላችን። ስለዚህ ያ ቅጽበት ምንድን ነው? በኃጢአተኛ ምሳሌ እባብ መስሎ መሰቀል፣ መርዝ የሌለው ግን መርዝ ያለበት እባብ መስሎ መሰቀል፣ ያንን የሚያሳይ ነው። እና ውሃ ሲጠጣ መርዙን ውጭ አስቀምጦ ቀብሮ ነው የሚገባው። ተሰራጭቶ እሱን እንዳይገለው ነው። ይሄ የደመ ነፍስ እውቀት ነው። የደመ ነፍስ እውቀት። እባብ ደመ ነፍስ ነው ያለው፣ ነባቢት ነፍስ አይደለም ያለችው። የደመ ነፍስ እውቀት እሱን እንዳይገለው መርዙን ትቶ ውሃ እንዲጠጣ የሚያስገድደው ከሆነ የደመ ነፍስ እውቀት፣ የነባቢት ነፍስ እውቀት እኛን መርዛችንን ትተን እንዳንመጣ የሚያደርገን ምንድን ነው? ውሃ የምስጢራት ምሳሌ ነው። ውሃ የቅዳሴ ምሳሌ ነው። ውሃ የማህሌት፣ ውሃ የሰዓታት፣ ውሃ የንስሐ፣ ውሃ የቁርባን ምሳሌ ነው። በጣም በጣም ብዙ ትርጉም ያለው። የዮሐንስ ወንጌል ምዕራፍ 5 ላይ ስለ ከመጻጉዕ ጋር ተገናኝቶ የተጠቀሰው ይህ የውሃውን መናወጥ ይጠብቁ ነበር ተብሎ የተጠቀሰው ውሃው የሚያሳየው በቤተ ክርስቲያን የሚፈጸመውን አገልግሎት በሙሉ ነው። ያው ብዙ ጊዜ የሚነገረው ስለ በሽተኛው ብቻ ስለሆነ 38 ዓመት 38 ዓመት ብዙ ሰው የሚያወራው እሱ ነው። ግን በጣም ትኩረት ማድረግ ያለባችሁ የ38 ዓመቱ ሰው ልክ ነው፣ ተአምር ነው፣ የታወቀ ነው፣ ያስገርማል። ግን ውሃ ይጠብቁ የነበሩ ሰዎች ምንድን ናቸው? ውሃው ምንድን ነው? ውሃው የሚናወጠው በሰይፍ ሲመጣ የመልአኩ መውረድ ምንድን ነው? መልአኩ አሁን በሰይፍ ይመጣል። ልክ በዛ ቅጽበት ሰዎች ይወርዳሉ። የወረደው ሰው ቀድሞ ይፈወሳል። ምንድን ነው የሚያገናኘው? የመላእክትና የተፈዋሹ ግንኙነት ምንድን ነው? ህብረቱ ምንድን ነው? አንድነቱ ምንድን ነው? ታስታውሳላችሁ፣ ቅዳሴ ሲገባ ካህኑ እንዲህ ይላል፣ ሚመጠን ግርምት ዛቲ ዕለት እንተባቲ ይወርድ መንፈስ ቅዱስ የሚል፣ መንፈስ ቅዱስ የሚወርድባት ይቺ ሰዓት ምን ያህል የምታስፈራ ናት፣ ምን ያህል የምታስደንቅ ናት ብሎ በዛ ሰዓት እጅግ በጣም እናንተ ትሯሯጣላችሁ። በዛ ሰዓት ቅዳሴ ሊገቡ ነው እያላችሁ ትሮጣላችሁ። ያ ሰዓት ማለት መልአኩ የቀሳውስት ምሳሌ ነው። ቄሱ ይችን ንግግር የሚናገረው ማንም ሰው ካለበት እየሮጠ ቶሎ ቦታ ቦታው እንዲይዝ፣ ስፍራ ስፍራው እንዲይዝ፣ አሐዱ ከመባሉ በፊት ብላችሁ እናንተ እየሮጣችሁ ትገባላችሁ። ያችን ህብረት ማሳየት የሚችል ነው። ውሃው በጣም ብዙ ምስጢራትን የተሸከመ ነው። መልአኩ የቀሳውስት ምሳሌ ነው እና ውሃ በጣም እባቡ ወደ ውሃ ሲገባ ሊጠጣ ሲገባ መርዙን አስቀምጦ እንደሚገባ ሁሉ እናንተ አሁንም በደንብ ልብ በሉ። እባቡ ተመልሶ መርዙን ይይዘዋል። እናንተ ግን ወደ ክርስትና ስትመጡ፣ ክርስትና ውሃ ነው ራሱ። ገድለ ሕፃን ቅዱስ ቂርቆስን ስትመለከቱ ተጠርቶ በመኮንኑ ፊት በገዢው ፊት ማነህ አንተ ተብሎ ሲጠየቅ ሰው ነኝ ብሎ ነው መጀመሪያ የመለሰው። ሁለተኛ ሲጠየቅ ውሃ ነኝ ብሎ ነው የመለሰው። ሶስተኛ ሲጠየቅ ክርስቲያን ነኝ ብሎ ነው የመለሰው። መጀመሪያ ምንድን ነኝ አለ? ሰው ነኝ። ሁለተኛ ውሃ ነኝ፣ ከዛ ክርስቲያን ነኝ ብሎ። እና የሚገርም ነው። ሰው ነኝ ብሎ መመለሱ ሁሉንም አዳምን መጥቀሱ ነው። ውሃ ነኝ ብሎ መመለሱ አንዱ እንደምታውቁት ከ60% በላይ የሚሆነው የሰውነታችን ክፍል ውሃ ነው። የትኛውም እንቅስቃሴያችን ከውሃ ጋር የተገናኘ ነው። ሁለተኛው ደግሞ በውሃ ተጠምቆ ክርስቲያን ሆኖ፣ ይሄ የመጨረሻው ነው። ክርስቲያን ከመሆን በላይ በነገራችን ላይ ምንም የለም፣ ምንም የለም። ጣራው ክርስቲያን መሆን ነው። እዚህ ላይ ነው አሁን ክርስትና የሚባለውን ልክ እንቁላሉን ስትመቱት ከውስጥ የሚወጣ አስኳል አለ። ክርስቲያን የሚባለውንም ልክ እንደዛው ስትመረምሩት አለው፣ ደረጃ አለው፣ ደረጃ አለው። ያ ማለት ምንድን ነው? ጀማሪ ክርስቲያን እያለ ልክ እንደምንናገረው የብቃት ደረጃ የደረሱ እንደነ አቡነ ገብረ መንፈስ ቅዱስ እንደነ አቡነ ተክለ ሃይማኖት ያሉ እያላችሁ ስትሄዱ ወደ መላእክት ትሄዳላችሁ። እና ክርስትና የሚባለው ሰርክል ግን ክብ የመጨረሻው ነው። ክርስቲያን ከመሆን በላይ ምንም የለም። ክርስቶስን ከመልበስ በላይ ምንም የለም። እና ቅዱስ ቂርቆስ ይህን ቅደም ተከተል ነው። መጀመሪያ ምንድን ነው? ሰው ነኝ። ከዛ ሰው ምን ሆነ? በደለ። ሰው ሲበድል ምን ሆነ? ሁሉም ተረገመ። ከዛ ምን ተፈጠረ? ክርስቶስ መጣ። በምን ተጠመቀ? በውሃ ተጠመቀ። ከዛ ለኛ ምንን አሳየን? በውሃ መጠመቅን። በውሃ ተጠምቀን ምን እንድንሆን? ክርስቲያን እንድንሆን። ስለዚህ እነዚህ ሶስቱ ነገሮች ወሳኞች ናቸው። ወደ ክርስትና ስትመጡ መርዛችሁን ጣሉ ማለት ነው። ምናችሁን ጣሉ? መርዛችሁን ጣሉ ማለት ግን እባቡ ተመልሶ መርዙን እንደገና ወደ ውስጡ እንደሚያስገባው እናንተ ተመልሳችሁ ቂምን ገንዘብ አድርጉ ማለት አይደለም። እዚህ ላይ ነው ጥንቃቄ ማድረግ የሚገባው። በጣም ብዙዎቻችን ያንን ቂም ብዙ ሰው አሁን ክርስቲያን ሆነን ግን ብሔርተኞች አለን እኮ፣ ዘረኞች አለን። በቋንቋ ከፍ ዝቅ። እኔ በጣም ይገርመኛል።
ይገርመኛል ስላችሁ እናንተን እየወቀስኩ አይደለም፣ ራሴን ጨምሮ። ዘረኝነቱ እንዳውም አሁን በቤተክርስቲያን ይብሳል፣ በአገልጋዮች እየባሰ ነው። እግዚአብሔር ከክፉ ነገር ይጠብቀን። ከክፉ አስተሳሰብ እጅግ በጣም ከባድ የተበላሸ ዘመን ውስጥ ነው ያለን። ሰው ክርስቲያን ሆኖ ሰማያዊ ሀገር ወርሶ የእግዚአብሔር ነኝ ብሎ ምሎ ተገዝቶ ሰይጣንን ክዶ እማጸናለሁ በቅድስት ሥላሴ ስም ለዚህም ምስክሬ ማርያም ናት ብሎ ድንግል ማርያምን ጠርቶ ሰው ክዶ ወጥቶ ብሔርተኛ ነው። የሆነ ቦታ ከየት ነው የመጣ ብሎ ይጠይቃል። ሁላችንም እኮ ነው በሆነች means የምንመራመራት ነገሮች ቀጥታ ምንድነህ አንተ ኦሮሞ ነህ፣ ምንድነህ ትግሬ ነህ፣ ምንድነህ አማራ ነህ ብለህ ላንጠይቅ እንችላለን። የት አካባቢ ነው የተማርከው ይላችኋል አንዳንድ ሰው ሀገራችሁን ማወቅ ሲፈልግ። የት ነበር ከዚህ በፊት አዲስ አበባ ከመምጣት በፊት የት ነበርክ? እዚህ ከዛስ የት ነበርክ? ከዛ እንዲህ እያለ ምን እያወቀ ነው? ሀገራችሁን እየመረመረ ነው። ከዛስ ወደ ስራ የሚያስገባችሁ ከሆነ የሀገሩ ሰው ካልሆናችሁ ስራ ያስገባችሁ፣ አይደውልላችሁም፣ አያገኛችሁም። ክርስቲያን ሆኖ መርዝ ማለት ሌላ አገሪቱን ያፈራረሳት ይሄ ነው። ሌላ እኮ ምንም አይደለም። ይሄ ወደፊት ደግሞ ሊቀጥል የሚችል ነገር አስፈሪ ነው። ከዚህ በላይ ስጋት የለም። ከዚህ በላይ የሚያስፈራ ዓለምን ሊያጠፋ የሚችል መሳሪያ የለም። ከዚህ በላይ ኒውክሊየር ቦምብ የለም። ታጥቀናል፣ ታጥቀናል። አሁን እኛ እነ ሩሲያ እነ ዩክሬን ላይ ነው የሚያወራው ሰው፣ ስለነ አሜሪካ ምናምን እነዚህ ኒውክሊየር ቦምብ ስላላቸው አቶሚክ ቦምብ ስላላቸው ሀገራት የተለያየ ሚሳኤል ስላላቸው ስለ ጦር መሳሪያው አይነት ነው የኛ ሕዝብ የሚያወራው። እገሌ እኮ ታጥቃለች፣ እነዚህ እኮ በእንትን ይዋጋሉ፣ እንዲህ ያደርጋሉ፣ ሳተላይታቸው እንደዚህ ነው ምናምን። የታጠቅከው አንተ ሀገር ማፍረስ የሚችል ዓለም ማጥፋት የሚችል መርዝ እና እሱን የታጠቅከውን ፍታ። ትጥቅ ስለ መፍታት ማውራት ብቻ፣ ስለ ጦርነት ቀጠና ማውራት ብቻ አይደለም። እያንዳንዳችን አይምሯችን የጦርነት ቀጠና ሆኗል። እሱን ማጽዳት እሱን ማንጻት ያስፈልጋል። እና እሱን ነው ውሃ ለመጠጣት ስንመጣ የእግዚአብሔርን ቃል ወንጌልን ስንሰማ ይህንን መርዝ ነቅሎ ማውጣት ያስፈልጋል። እግዚአብሔር መርዙን እንዲነቅልልን የእሱ ቅዱስ ፈቃድ ይሁንልን። እንደ እባብ ብልህ ሁኑ ማለት የቂም የበቀል የመለያየት ይህን መርዝ አውጥታችሁ ጣሉ ማለት ነው። አራተኛ እባብ ራቁቱን የሆነ ሰው ይሸሻል፣ አይጣላም። ራቁቱን የሆነ ሰው ምንም ያለበሰ ሰውን አይነድፍም ይባላል። እኔ በእርግጥ ይሄን አላረጋገጥኩም፣ ወንጌሉ ላይ ይላል፣ መተርጉማኑ ያስቀምጣሉ። እና ምን ማለት ነው የሚለው እነሱ ሲያስቀምጡ ራቁቱን የሆነ ሰው እባብ እንደማይጣላ ሁሉ እናንተም የኃጢአትን ልብስ ስታስወግዱ፣ የምንን ልብስ? የኃጢአትን ልብስ ካስወገዳችሁ ሰይጣን አይጣላችሁም። ሐሳቡ እሱ ጋኔን አይጣል። ለምንድን ነው ክርስቲያን ሆናችሁ ስለ አጋንንት ብቻ የምታወሩት? ለምንድን ነው ኦርቶዶክሳውያን ሆናችሁ እየቆረባችሁ እየጸለያችሁ ጋኔን ይዞኛል፣ ሰይጣን ይዞኛል፣ አይነ ጥላ ነው፣ ገርጋሪ ነው፣ ለምንድን ነው እንደዛ የምታወሩ? ለምንድን ነው ሰይጣንን በአይምሯችሁ የምትጠሩት? ለምንድን ነው የምትፈቅዱለት? ብዙ ሰው ያሳዝነኛል። ብዙ ሰው የሆኑ ሰዎች አሉ። እያንዳንዱን ነገር አጋንንቱ ነው ነው የሚሏችሁ። እያንዳንዱን እንቅስቃሴ አጅሬው እኮ ነው፣ አጅሬው እኮ ነው። ሰው እንቅልፍ ሲመጣበት ሰይጣን ነው ይባላል። ሰይጣንን የፈጠረ እንቅልፍን የፈጠረው ማን ነው? አንዱ ጸጋ እኮ ነው። እንቅልፍ እኮ ሰውነታችን ማረፍ ሲፈልግ መጥቶባችሁ ሊሆን ይችላል። እንቅልፍ ስራ ውላችሁ እንቅልፍ ሊመጣባችሁ እኮ ይችላል። እየጸለያችሁ እኮ እንቅልፍ ሊመጣባችሁ ይችላል። እያስቀደሳችሁ ሰግዳችሁ እኮ እንቅልፍ ሊመጣባችሁ ይችላል። እሱ እኮ ተፈጥሯዊ እኮ ነው። ለምንድን ነው ሁልጊዜ ሰው ሲያዛጋ ሁሉ ሰይጣን እኮ ነው፣ አየኸው አጅሬ ጀመረ ይባላል። እንዴት ያለ ፈተና ነው ግን! ሰው ነፃ ፈቃዱን አሳልፎ ለሰይጣን እግር ይሰጣል፣ ለመረገጥ ራሱን አሳልፎ ይሰጣል። እና እያንዳንዱ ለምን አላገባሽም ገርጋሪ ያለ አይነ ጥላ፣ ምናልባት ጸባዩ እኮ በጣም ወንድም አይመርጠው አይነት ሆና ሊሆን ይችላል። ተቆጣ የምታባርር ልትሆን ትችላለች እኮ። እና ያን ጸባይዋን ማስተካከል ሳትችል ከርታ ያንን ማረ ያደረገው ሲባል ሰይጣን። እና ሁሉን ነገር ለአጋንንት ለሰይጣን አሳልፎ መስጠት እጅግ በጣም ከባድ ነው። የመጀመሪያው እርግጠኛ መሆን ያለባችሁ ጉዳይ እንደ ሕጉ እየሄድን ነው። የመጀመሪያው በንስሐ ሕይወት እየተመላለስን ነው ወይ? ነፍስ አባት አለን ወይ? እየቆረብን ነው ወይ? እያስቀደስን ነው ወይ? እየጾምን ነው ወይ? ሰዎችን አልበደልንም ወይ? አላስቀየምንም ወይ? ውስጣችን ምንም መጥፎ ነገር አልያዘም ወይ? በተቻለ መጠን ይህንን ልብስ አውልቆ መጣል፣ ራቁታችሁን እንደሆናችሁ ማየት መቻል። ራቁታችሁን ማለት ከዓለም ኃጢአት ከመጥፎ ነገር ያን አስወግዳችሁ ይህን የቃለ እግዚአብሔርን ልብስ፣ የወንጌልን ልብስ፣ የንስሐን ልብስ፣ የቤተ ክርስቲያኑን ሃይማኖታችሁን ልብስ ጥሩር ሰይጣንን የምትዋጉበት እሱን እንደለበሳችሁ እርግጠኛ መሆን። ይሄን ስልጣን አሳልፋችሁ አትስጡ። የእግዚአብሔርን ስም ጠርታችሁ ሰይጣንን ማባረር እንደምትችሉ ይህን ስልጣን አትርሱት። ለምንድን ነው በእግዚአብሔር ስም ላይ የምትሳለቁት? ለምንድን ነው በተሰጣችሁ ስም ላይ በልጅነት ስልጣናችሁ ላይ የምትሳለቁት? ለምንድን ነው? ካላችሁ ማለት ነው። ሁላችሁንም አይደለም። አቅም አለኝ፣ እኔ የእግዚአብሔር ነኝ፣ የቅዱስ ሚካኤልን ስም ጠርቼ ሰይጣንን ማባረር እችላለሁ፣ አይቀርበኝም ማለት መመካት መቻል አለባችሁ። ይህን ማሰብ ያስፈልጋል። እዛም የሆነ ቦታ ብትሄዱም እንደዛ ነው ሊያደርጉ የሚችሉት። ሌሎች ሰዎች የሚጠሩት ሌላ ሌላ ነገር በመቁጠሪያ በምን በምን የመሳሰሉት ነገሮች ይኖራሉ። ምንድን ነው ያ? ከምንድን ነው የመጣ? እነሱ የተለየ የተሰጣቸው ምንድን ነው? ከገዳም ነው የመጡት። አንዱ የዚህ ሰሞን ወንጌል ነቢይ ምንድን ነው? መምህር ምንድን ነው? ሐሰተኛ ክርስቶስ ምንድን ነው? አጥማቂ ምንድን ነው? እዚህ ቦታ የሚጠራን የሆነ ቦታ የሚጠሩን ሰዎች እነሱ ምንድን ናቸው? ምንድን ነው የሚበሉት? ምንድን ነው የሚጠጡት? ከየት ነው የመጡት? የት ነው የኖሩት? ምን አይነት ደረጃ መመርመር መቻል ያስፈልጋል። በጥንቆላ ወይስ በመንፈሳዊነት የሚያወጡት? አጋንንትን በአጋንንት ነው የሚያወጡት ወይ? እስኪ የተፈወሰ ዘላቂ የሆነ ጤንነት ያለው ሰው በደንብ ቁጠሩ፣ እስኪ አጥኑ። እንደዛ ከፈለጋችሁ የሆነ ቦታ ሂዶ 18 ቀን 20 ቀን ጋኔኑ ታሰረለት የሚባል ሰው አለ። ከዛ በኋላ ተሰናብቶልሃል ተብሎ የሚመጣ ሰው አለ። ጤነኛ ነው ወይ ያ ሰው? Normal ነው ወይ? እኔ በደንብ እንድታጠኑት ነው ወጣቶቹ። Normal ነው ወይ? ከመጣ ይሄ እኮ ላያብድ ይችላል። በነገራችን ላይ ይጥለው የነበረው ጋኔኑ ይጥለው የነበረው ሰው የሆነ ቦታ ሂዶ ተፈውሳን ተብሎ ላይጥለው ይችላል። ሰይጣን ብልጥ ነው። ላይጥለው ይችላል። ግን ሌላ ነገር አይምሮውን ግን ፉዞ ሊያደርገው ይችላል። ለምሳሌ ማየት መቻል ዘላቂ ፈውስ የሚገኘው የት ነው? እኔ ሁልጊዜ እናገር በማስተምርበት ቦታ ሁሉ ካህናቱ እዚህ ቀን ጸበል እዚህ አለ፣ እምነት እዚህ አለ፣ የሚቀባ ቅብአ ቅዱስ እዚህ አለ፣ እምነት አለ፣ አገልግሎት ሙሉ ነው። ምንድን ነው የታጣው? ትውልዱ ለምንድን ነው የሚያመነዝረው? ምን ይሄ ማመንዘር ነው። ዝሙት እንደዛ ነው ጠባዩ። ማመንዘር እንደዛ ነው ጠባዩ። አንድ ወንድ የማመንዘር የዝሙት ጠባይ ካለው የሆነ ቀን አንዲትን ሴት ሲያገኝ እሷ ቆንጆ ሆና የመጨረሻዋ ሆና ትታየዋለች። በማግስቱ ሌላ ሴት ሲያይ የመጨረሻዋ ሆና ትታየዋለች። በሶስተኛው ቀን እያለ ይቀጥላል። እኛ እንደ መምህራን ላይ እናመነዝራለን። የእግዚአብሔር ቃል ላይ ይቅርታ አድርጉልኝ፣ የእግዚአብሔር ቃል ላይ እናመነዝራለን። ሌላ ሰው መጥቶ ይስበከው እንጂ፣ ሌላ ሰው መጥቶ እንስማው እንጂ፣ ሌላ ሰው ያጥምቀን እንጂ፣ ከዚህ ቦታ እነገሌ መጥተዋል እነሱን እንስማ እንጂ ብሎ የሚያመነዝር ሰው ማመንዘር። ጌታ እኮ የአይሁድ ማህበረሰብ አመንዝራ ብሎ ነው የጠራው። አመንዝራ ነቢያትን ቀያይረዋል። ጉልቻ ቢቀያየር ምን አያጣፍጥም ይባላል፣ እንደዛ ይባላል። አይሁዳ ቀያይረዋል። ነቢያት በአይሁድ ዘመን ጠቅላላ ማለት ነው ከነ ሙሴ ጀምሮ ያልተደረገ ያልታየ ተአምር የለም። እና የሚመጣውን ሰው የሚያነጻጽሩት የሚለኩት ራሱ መለኪያቸው ስታንዳርዳቸው የነበረው ምልክት ነው፣ ተአምር። እገሌ ሙት አስነስቷል፣ እገሌስ ምን ያደርጋል? እገሌ ባህር ከፍሏል፣ እገሌስ ምን ያደርጋል? እገሌ መና ወርዷል፣ አንተስ? ክርስቶስን ሲጠይቁት የነበሩት እንደዛ ነው። በሽታ ነው የሚሆነው። ይሄ በጣም እየበዛ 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 ሲሄድ ህመም ወደ ህመምነት ነው የሚቀየረው፣ ወደ abnormal ነት ነው የሚቀይራችሁ። እግዚአብሔር ይጠብቃችሁ። መጥፎ ነው በጣም እንትን እያላችሁ ስትሄዱ አታርፉም፣ ትቅበዘበዛላችሁ። ገንዘብ እንደዛ ነው፣ ሀብት እንደዛ ነው፣ መኪና መቀየር እንደዛ ነው፣ ቤት መቀየር እንደዛ ነው፣ ሰፈር መቀየር፣ አገር መቀየር፣ አለ መርካት፣ አለ ማረፍ፣ ተቅበዝባዥነት እንደዛ አይነት ነገር ነው የሚሆነው። አይሁድ እንደዛ ነበሩ እና ክርስቶስም መጥቶ ጥማቸውን አልቆረጠላቸውም። ለምን? እነሱ የሚጠብቁት ምልክት ነው። ምን አይነት ምልክት? የተደረገ ነው። ሁሉም ሊያደርገውም አይገርምም። የሚያደርገውንም ተአምር በጋኔን ነው ብለው አልተቀበሉትም። ስለዚህ ጻድቃቸውን ሰቅለው ገደሉ። ያም አልቆረጠላቸውም። ሐዋርያትን ገድለዋል፣ በድንጋይ ደብድበዋል፣ በመጋዝ ተርትረዋል፣ ነቢያትን በኩላብ ሰቅለዋል። እነ ያዕቆብን በሰይፍ ገድለዋል። እነ እስጢፋኖስን በአደባባይ ህዝቡ ሁሉ ተሰብስቦ በአንድ ድምፅ በድንጋይ ቀጥቅጦ ገድለዋል። ይህ ህዝብ እንደዛ ነው። ተሰብስቦ ሰውን ከነ ህይወቱ አቃጥሏል። የሚነገር ነው። ሰዎች ሞተዋል፣ ተገድለው ያልቆጠር ናቸው። ሚዲያ ላይ ያልወጣ፣ ፎቶቸው ያልተለቀቀ፣ ፌስቡክ ላይ ያልታዩ፣ በዩቲዩብ ያልተቀረጸ መዓት ነገር አገራችን ውስጥ ተሰርተዋል። ስለዚህ ምንድን ነው ያለ መርካት ያለ ማረፍ አይነት ስሜት መጥቷል። እና ይሄን አውልቀን ካልጣልን ሰይጣን መጫወቻ ነው የሚያደርገን። እንዳወለቅን ደግሞ እርግጠኞች ከሆንን ሰይጣን የሚለውን ስም ብቻ እየጠራን ራሳችንን ለሰይጣን ተገዢ እንዳናደርግ ይሄን በጣም ማወቅ ያስፈልጋል። ጠላታችንን ከኛ እንዲያርቅልን የእሱ ቅዱስ ፈቃድ ይሁንልን። ሌላው እንደ ርግብ የዋህ፣ አሁን እንደ እባብ ብልህ የምንሆንባቸውን አራት ነገሮችን ተመለከትን። እንደ ርግብ ደግሞ የዋህ መሆን፣ የዋህ መሆን ማለት እያወቁ ነገሮችን መተው ማለትም ጭምር፣ ጅል መሆን አይደለም። የዋህ መሆን ማለት ጅል መሆን አይደለም። ለምሳሌ የሆነ ሰው በሆነ ሊያታልላችሁ እንደመጣ ልታውቁ ትችላላችሁ፣ ግን ትተውታላችሁ። ጊዜ መጠበቅ አይደለም። የዋህ መሆን ማለት ቆይ አሁን ዝም ብሎ አልፎ ቆይ እሰራልሃለሁ አሁን አገኝህ የለ ማለት አይደለም። ሀሳቡ እሱ አይደለም። አይ በቃ ይሁን ያድርገው፣ ችግር የለውም፣ ይሄን ነው አይደል የፈለግከው፣ ችግር የለውም ብሎ መተው፣ አለመበቀል ማለት እና እንደ ርግብ የዋህ መሆን ማለት የመጀመሪያው ኢተበቃሊ መሆን። ኢተበቃሊ ማለት በቀለኛ አለመሆን ነው። ሁለተኛው ደግሞ የዋህ መሆን የሚለው ገር መሆን፣ ሲጠየቁ እሺ ብሎ በጀ ብሎ መስጠት። ሶስተኛው ርግብ ጎጆዋ ካልፈረሰ በስተቀር አትወጣም። ልጆቿን ቢገሉባት እንቁላሏን ቢሰብሩባት ጎጆዋ ካልፈረሰ በስተቀር አትሄድም ይላል። እና እናንተም የፈለገ ነገር ቢያደርጉባችሁ ሃይማኖታችሁን ካዱ ካልተባላችሁ በስተቀር፣ ምናችሁን ካዱ? ሃይማኖት ቤት ነው። ሃይማኖት ጎጆ ነው። ሃይማኖት መኖሪያ ነው። ቅዱስ ዮሐንስ አፈወርቅ እንደተረጎሙ አሚንሰ መሰረት ይእቲ ወካልአኒሃ ሕንፃ ወንድቅ፣ ሌሎቹ ጣራና ግድግዳ ናቸው፣ ሃይማኖት ግን መሰረት ነው፣ መቆሚያ ምድር ማለት ነው። ሃይማኖት ማለት ይቺ ፕላኔት ከሌለች የት እንቆማለን? ይሄ ቦታ ከሌለ፣ የተቀመጣችሁበት ከሌለ የት መቀመጥ ትችላላችሁ? ስለዚህ ሃይማኖት መቆሚያ ነው። ሃይማኖት መቀመጫ ነው። ሃይማኖት መኖሪያ ነው። ጎጆ ነው፣ ቤት ነው፣ አዳራሽ ነው ሃይማኖት። ስለዚህ በእሱ ካልመጡባችሁ በስተቀር ሌላውን ቢነቅፉባችሁ ቢረግሟችሁ እናንተ መርቋቸው፣ እሺ በሏቸው፣ በጀ በሏቸው፣ ሃይማኖታችሁን ካላፈረሱባችሁ በስተቀር። የዛን ጊዜ ግን ወደፊት እናየዋለን። ሽሹ ወደ ሌላይቱ፣ ጎጆን ካፈረሱባችሁ ሂዱ፣ ሌላውም ሀገር ሄዳችሁ ማምለክ ትችላላችሁና ጉዩ ኀበ ካልእታ፣ ወደ ሌላይቱ ሀገር ሽሹ የሚል ቃል አለ። ስለዚህ እንደ ርግብ ኢተበቃሊት መሆንን የሚያሳይ ነው፣ የዋሂት መሆንን እና ደግሞ ጎጆ ሃይማኖት በሃይማኖት ካልመጡ በስተቀር ሌላውን ማቻቻል የሚባለው ማለት ነው። ስለዚህ እባብና ርግብ መሆን ማለት ብልህና የዋህ ማለት ነው። የመጨረሻ በዚህ ሀሳብ ልጠቅለው ይሄኛውን ዕፀ ዘው የምትባላለች ይላሉ መተርጉማኑ። ዕፀ ዘው የምትባለውን ርግቢቱም ትወዳታለች፣ እባቡም ይወዳታል። እና ይቺ ዕፀ ዘው የምትባለው ፍሬዋ በጣም ለነሱ ለሁለቱም የምትጣፍጥ ናት። ልክ ይሄ ዛፉ ቢሆን አንዳቸው በፀሐዩ በኩል አንዳቸው ደግሞ በጥላው በኩል ሆነው ነው የሚበሏት። አንዳቸው በምኑ በኩል? በፀሐዩ በኩል፣ አንዳቸው ደግሞ በጥላዋ በኩል። እባቡ በጥላዋ በኩል መሆን አይፈልግም። ምክንያቱም የዛፏ ጥላ ካረፈበት ያዳክመዋል፣ መንቀሳቀስ አይችልም። በገጠር አካባቢ የእባብ መድኃኒት የሚሉት ነገር አላቸው ትልልቅ ሰዎችና ያንን የበሉ ሰዎች አንደኛ እባብ አይገሉም። እባቡን ከገደሉት ይሽራል ምናምን የሚል ባህል አላቸው። እና ምንድነው የሚያደርጉት? እባቡ ሲታይ ሰውየው ይጠራና መድኃኒት የበላው ሰው እባቡ ላይ ጥላውን እንዲጥልበት ይደረጋል። እና ከዛ በኋላ አይንቀሳቀስም፣ እዛው ይላወሳል፣ ይርመሰመሳል። ሌላ ሰው መጥቶ እባቡን ጭንቅላቱን ብሎ ይገለዋል ማለት ነው። እና ልክ እንደዛ ይቺ ዕፀ ዘው የምትባለዋ ጥላዋ እባቡ ላይ ሲያርፍበት ያዳክመዋል። ስለዚህ ጥላዋን ይሸሻል። ምኗን ይሸሻል? ጥላዋን ይሸሻል። ርግቢቱ ደግሞ ጥላዋን አትፈልገውም። ፀሐይ እየሞቀች ነው መብላት የምትፈልገው። ስለዚህ የምትሆነው በብርሃኑ በኩል ነው። በምን በኩል ነው? ብርሃንና ጥላ ደግሞ ጨለማ ያው እየተከታተሉ አንዱ አንዱን እያባረረ ነው የሚኖረው። እባቡ ጥላዋን እየፈለገ ይሄዳል። ርግቧ ደግሞ ፀሐዩን እየፈለገች ትሄዳለች። ሳይገናኙ፣ እባቡ ርግቧን ሳያገኛት ሁለቱ ሳይገናኙ ይችን እየበሉ ይኖራሉ። እና አስገራሚ ነገር ነው። ልክ እንደዚህ ሁሉ እናንተ እንደ እባቡ ብልህ መሆን ማለት ጥላ የሚያስፈልጋችሁ ሰዓት ላይ ጥላ፣ እንደ ርግብ፣ አሁን እንደ ርግብ ብቻ መሆን አይደለም፣ እንደ እባቡ ብቻ መሆንም አይደለም፣ እንደ ሁለቱም መሆን ማለት ነው። እንደ ርግቧ ደግሞ ብርሃኑን እየፈለጋችሁ፣ ፀሐዩን እየፈለጋችሁ፣ ጨለማውን ሳይሆን ብርሃኑን እየፈለጋችሁ መጓዝ መቻል እና ይሄን ስታደርጉ በየዋህነታችሁ፣ በኢተበቃሊነታችሁ፣ በገርነታችሁ ተጠብቃችሁ ትኖራላችሁ። ጥላ መፈለግ ማለት ደግሞ አንዳንድ ጊዜ ዘወር ማለት የሚያስፈልግበት ጊዜ አለ። ጌታ ይሄን አሳይቶናል። አንዳንድ ጊዜ ይሄ ባዶ መስዋዕትነት ከዚህ በፊት ገልጨዋለሁ። ዝም ብሎ ለአመፅ መውጣት አይደለም። ዝም ብሎ አደባባይ ኦርቶዶክስ ተነካ ብሎ መውጣት አይደለም። መቼ ነው መውጣት ያለብህ? ከማን ጋር ነው መውጣት ያለብህ? ምን ይዘህ ነው መውጣት ያለብህ? የት ነው መውጣት ያለብህ? ራስህን በምን ደረጃ ነው ማስተካከል ያለብህ? እነዚህ ነገሮች ናቸው። ጥላ መፈለግ ማለት እሱ ነው። መለማመጥ ማለት አይደለም። ፈሪ መሆን ማለት አይደለም። ጥበበኛ መሆን ማለት ነው። መጀመሪያ እኔ የምገባ ኦርቶዶክሳዊ ነኝ።
ወይ ብሎ ማሰብ። ለምሳሌ ስለ መስቀል አደባባይ ተቃውሞ የሚወጣ ሰው፣ ስለ መስቀሉ መሮጥ የሚፈልግ ሰው መጀመሪያ እኔ መስቀሉ ማረፊያ ነኝ ወይ ብሎ መጠየቅ አለበት። እኔ መስቀሉ ሊኖርብኝ የሚገባ ሰው ነኝ። የመስቀሉን መኖር እየኖርኩት ነው ወይ? መስቀል በእኔ መገለጽ ይችላል ወይ? የጌታን መከራ ተሸክሜያለሁ ወይ ማለት መቻል። ይህን ጥያቄ ከጠየቅክ በኋላ ቀጥሎ ስለ ሌላው ነገር መውጣት መቻል። ለምን ሰማዕት ብትሆን ስለዛ ጉዳይ በምንድን ነው የሚያዝልህ ሞትህ? መሞት ብቻ አይደለም ሰማዕትነት የሚያሰኘው፣ በጣም መስፈርቶች አሉት። አሁን ዘመን በጣም ብዙ ነገሮችን ብሎ የሆነ ቦታ የተደረገውን ነገር ሁሉ ወደ ቅድስና ቀይሮ የመናገር ነገሮች ይኖራሉ። ደረጃ አለው፣ መስፈርት አለው። ቅዱስ እገሌ ለመባል መስፈርት አለው። ሰማዕት እገሌ ለመባል መስፈርት አለው። በምንድን ነው የሞተው? እንዴት ነው የሞተው? ሰውየው በምን አይነት ሁኔታ ነው የተገደለው? ማን ነው የገደለው? ለምን ብሎ ወጥቶ ነው የተገደለው? እነዚህ መስፈርቶች አሉት። ስለዚህ ቅደም ተከተል ማስቀመጥ ያስፈልጋል። ከዛ ቀጥሎ ደግሞ ህብረት ያስፈልጋል፣ አንድነት ያስፈልጋል። ወንድሞችህን የሚመስሉህን መታዘዝህን፣ መዋቅሩን መጠበቅ፣ የሚመለከታቸውን አካላት ከነሱ ጋር መናበብ መቻል። ከዛ በኋላ ነው ሰማዕትነት የሚመጣው፣ ከዛ በኋላ እንጂ ዝም ብሎ ግልፍ ብሎ መውጣት ማለት አይደለም። አሉ እንደው ስለመሸ ነው እንጂ ታሪኮችን መናገር እችላለሁ በእነዚህ አይነት ሰማዕትነትን የተቀበሉ አባቶች። እና መጀመሪያ ራስን ጥላ መፈለግ የሚባለው እሱ ነው። እና ይህንን ማድረግ ስንችል ብልሆች ተብለን እንጠራለን። ምኖች ተብለን? ስለዚህ እንደ እባብ ምን ሆኑ? ብልህ ሆኑ። እንደ ርግብ ደግሞ ምን ሆኑ? ጊዜውን መዋጀት የሚባለው እሱ ነው። ሳምንት እንደነገርኳችሁ ሁለቱም የሚቃረኑ ነው የሚመስሉት። የመጨረሻው ግን ይሄ ሚዛን የሚሰጠውን አእምሯችንን እስከ ጥግ ድረስ የምንጠቀምበት ሂደት ነው። ተማሪ ስትሆን እንደ ተማሪ፣ መምህር ስትሆን እንደ መምህር፣ ሰራተኛ ስትሆን እንደ ሰራተኛ፣ አለቃ ስትሆን እንደ አለቃ የምትሆንበት ሂደት ነው። ብልህም የዋህም ሆን የሆነ ቦታ አለቃ የሆነ ሰው ሌላ ቦታ ሂዶ ተራ ታዛዥ ሊሆን ይችላል። ስለዚህ ሰራተኞቻችን እንዴት ነው የምንይዘው? እኛ ደግሞ ለአለቆቻችን እንዴት ነው የምንገዛው? እዚህ ስንመጣ እንዴት ነው የምንሆነው? ቤታችን ስንሄድ እንዴት ነው የምንሆነው? እነዚህ ነገሮች በሙሉ manage የምናደርግበት የምናስተዳድርበት ነው። በጣም በጣም ወሳኝ ነጥብ ነው። ስለዚህ ምን ያህል ብልሆች ነን፣ ምን ያህል የዋሆች ነን የሚለውን የምናይበት ነው። ይህንን እንድናስተውል አምላካችን እግዚአብሔር ሁላችንንም ይርዳን። 12ኛ ስለሚቀበሉት መከራ ነው። ቀጥሎ ይህንን እንመለከታለን በሚቀጥለው ሳምንት ማለት ነው። የሳምንት ሰዎች ይበለን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እናንተም የእኛን ጥሪ ሰምታችሁ በዚህ ቦታ ተገኝታችሁ ሳትመርጡ የእግዚአብሔርን ቃል ለመስማት ስለመጣችሁ ሁላችሁንም ቅዱስ ሚካኤል ይባርካችሁ። ለሳምንት በሰላም ያደርሰን። አሁን ቀጥታ የምንሄደው ወደ ዝማሬ ነው። ወንድማችን መሐዘ ስብሐት ዘማሪ ዲያቆን ልዑል ሰገድ ጌታቸው ሳምንት ቃል በገባልን መሰረት ዛሬም ሰዓቱን ጠብቆ በጣም ቀድሞ ነው፣ ከሁላችንም ቀድሞ ነው የደረሰውና እግዚአብሔር ይስጥልን። የቅዱስ ሚካኤል አምላክ በዕድሜ በጸጋ ይጠብቅልን፣ አገልግሎቱን ይባርክልን። አሁን ወደ ዝማሬው እንሄዳለን።
ቃለ ሕይወት ያሰማልን። በደንብ መርቁ። ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን። እግዚአብሔር ረጅም እድሜ ይስጥልን። ቤተ ክርስቲያን ብቻዋን ምንም እንደዚህ ልጆቿ ብዙ የደከሙላት እድሜያቸውን የሰጡላት መልሰው ደግሞ እኛን ቤተ ክርስቲያን ሶስት ነን እንግዲህ እኔ ራሴ እናንተ እያንዳንዳችሁ ከዛ ተሰብስበን ከዛ ደግሞ እቺ የምናያት አሁን ያለንባት። ስለዚህ አሁን ቤተ ክርስቲያን እየሰሩ ነው እኛ ላይ ማለት ነው። እግዚአብሔር ይስጥልን። በመሀል ትራክ እንግዲህ የዛሬ ሳምንት ድምፄ ነበረ። አሁን ደግሞ ጉሮሮዬ ላይ ጠዋት ደህና አገልግዬ አሁን ልመጣ ስል ነው። ምንም ቢሆን እንግዲህ አንቀርም። በእርግጠኝነት ሳምንት በ28 ምንም ነገር ሳይኖር እንገናኛለን። ትመጣላችኋል? አዎ መጣችኋል። ግን ይቀራል። አሁን ብቻችሁን አትምጡ። አንዳንድ ሰው ይዛችሁ ሁለትም ሶስትም አራት እንኳን ሰው ያው በኖህ መርከብ ሰው ብቻ አልነበረም አይደል? አሁን አስተምሮናል። እባብም ርግብም ጊንጥም ነበረና ጊንጦችም ካሉ ይዛችኋቸው ነው። መርዛቸውን እዚህ በትክክለኛው ቦታ የኑፋቄ የክህደት መርዛቸው ማለት ነው። ደግሞ ጊንጥ ፈልጋችሁ እንዳታመጡ በእነሱ የተመሰሉትን ነው። እግዚአብሔር ከሁላችን ጋር ይሆንልን። ብቻችሁን አትብሉ ልላችሁ ፈልጌ ነው። ብቻውን የሚበላ በእውነት ክርስቲያን ወንድሙን እያሰበ በስብከት ላይ ስብከት አላድርገውና አይደለም። ቤተክርስቲያን ስንቆም እኮ አቡነ ዘበሰማያት አንልም፣ አባቴ ሆይ እንላለን፣ አባታችን ሆይ እንላለን። እኔ ብቻዬን ቆሜ ምንድን ነው የምለው? አባታችን ሆይ ነው የምንለው። ሰልፊሻ ክርስቲያን ራስ ወዳድ አይደለም። እኔ እዚህ ቆሜ አቡነ ዘበሰማያት አባታችን ሆይ ስል በስደት ያሉትን፣ በሕመም ያሉትን፣ በእስር ቤት ያሉትን፣ እዚህ መንገድ ጋር የወደቁትን ሰው የሌላቸው እነሱን ሁሉ ላስብ አደራ ተሰጥቶኛል። ለዛ ነው ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያስተማረና ሰው ይዛችሁ ነው ብቻችሁን አትምጡ እያልኳችሁ ነው። እግዚአብሔር ከሁላችን ጋር ይሆንልን። የልብን።